ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ጥቅምት 13 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የህወሓት መሪዎች ጉዳይ፣ የኤርትራ መንግስት ቁጣ፣ መቀሌና ውጊያው፣ የአቡነ ፍራንሲስ ጥሪ፣ የዲሲና ለንደን ተቃውሞዎች፣ ከኢትዮጵያ ገንዘብ አናሸሽም መባሉና የቻይና ሩሲያና ጀርመን ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። ህወሓት በነገው ድርድር ላይ አምስት የፖለቲካ አመራሮቹ ይሳተፋሉ ብለዋል። አመራሮቹ አስቀድመው በእርዳታ ድርጅቶች አውሮፕላን መውጣታቸው የተገለጸ ነው። በነገው ዕለት በደቡብ አፍሪካ በአፍሪካ ህብረት አደራዳሪነት በሚካሄደውና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆን ጨምሮ የቀድሞ የኬንያ ፕሬዝዳንትና የአሜሪካ፣ የአውሮፓ፣ የአፍሪካ ቀንድ ልዩ መልእክተኞች ጭምር በሚገኙበት የድርድር ሂደት ላይ አሸባሪ ህወሓትን በመወከል አምስት የፖለቲካ አመራሮቹ እንደሚሳተፉ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ያስታወቀ ሲሆን፣ እነዚህ አመራሮች አስቀድሞ ከትግራይ በዓለም አቀፉ የረድኤት ድርጅት አማካኝነት መውጣታቸው የተገለጸ ነው። የህወሓት አንዳንድ መሪዎች በእርዳታ ሽፋን ከትግራይ መውጣት መጀመራቸው አስቀድሞ ሲገለጽ የነበረ ሲሆን፣ መንግስትም ሆነ የሽብር ቡድኑ በጉዳዩ ላይ መረጃ ባይሰጡም በዓለም አቀፉ የምግብ ድርጅት WFP የእርዳታ አውሮፕላን መቀሌ ያሉ ሰራተኞችን በጸጥታ ስጋት ይዤ ወጥቻለሁ ባለበት ወቅት የህወሓት አንዳንድ አመራሮችን ይዞ መውጣቱ ሲገለጽ የነበረውን የሚያጠናክር ሆነዋል። የሽብር ቡድኑ ቃል አቀባይ ወደ ደቡብ አፍሪካ ያቀኑት አምስቱ የህወሓት የፖለቲካ አመራሮች ወደ መቀሌ ተመልሰው እንደሚገቡም የገለጸ ሲሆን፣ ለመንግስት የቀረቡ ምንጮች እንደሚገልጹት እነዚህ የህወሓት አመራሮች የወጡት ትላንት ወይም ዛሬ ሳይሆን አስቀድሞ በዓለም አቀፉ የምግብ ድርጅት አንቶኖቭ አውሮፕላን ከመቀሌ ወደ ጅቡቲ በተደረገው በረራ ላይ በቀጥታ ተሳፍረው መሆኑ እየገለጹ ነው። አመራሮቹ በድርድሩ ላይ ይሳተፋል ያለው የሽብር ቡድኑ ቃል አቀባይ ጌታቸው ረዳ የነገው ድርድር ላይ ይገኛሉ ማለቱን የሚጠራጠሩ ወገኖች ድርድሩ የሽብር ቡድኑ መሪዎች ወደ ውጭ እንዲወጡ የሚያደርግ እንጂ በድርድሩ ውጤት እንደማይመጣ ያውቁታል፣ ወደ መቀሌ ይመለሳሉ የሚለው ጉዳይ ህልም ነው በማለት ለመንግስት የቀረቡ ምንጮች መቀሌን መንግስት በቅርቡ እንደሚቆጣጠርና ይህንኑ ይፋ በሚያደርግበት ወቅት በምን መንገድ የሽብር ቡድኑ አመራሮች ወደ ትግራይ ተመልሰው ይገባሉ የሚሉ ጥያቄዎችን መነሳት ጀምረዋል። አንዳንድ ለትግራይ ብልጽግና ፓርቲ የቀረቡ ምንጮች በበኩላቸው የህወሓት መሪዎች አስቀድመው ከትግራይ መውጣት መጀመራቸውን ሲገልጹ የነበረበትን ዛሬ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ አምስት የድርጅቱ ተወካዮች በደቡብ አፍሪካው ድርድር ላይ ይሳተፋሉ ማለቱ አስቀድሞ የወጡትን የሚመለከት መሆኑን እየገለጹ ይገኛል። የህወሓት አመራሮች በነገው ዕለት በደቡብ አፍሪካ የሚደረገው ድርድር ላይ ለመሳተፍ ሳይሆን እየደረሰባቸው ያለው ወታደራዊ ሽንፈትን መሰረት በማድረግ አስቀድሞ ከሀገር ለመውጣት ያቀዱት መንገድ ነው የሚሉ አስተያየቶችም እየተሰጡ ይገኛል። መንግስት የህወሓት መሪዎች በምን መንገድ እንደወጡና ነገ በደቡብ አፍሪካው ድርድር ይሳተፋሉ የተባለበትን ጉዳይ በተመለከተ ተጨማሪ መግለጫ አልሰጠም። አስቀድሞ የሚደረገው ድርድር እንዲከሽፍ የተደረገው ህወሓት ለድርድሩ የሚሳተፉ አመራሮቹ መልሰው ወደ ትግራይ የሚመጡበትን ሁኔታ ዋስትና እንዲሰጠው መጠየቁ ሲሆን፣ የአፍሪካ ህብረት በበኩሉ ድርድሩ በሎጂስቲክ ምክንያት መራዘሙን አስቀድሞ የጠቀሰ ሲሆን የነገው ድርድር ላይ ሁለቱም ወገኖች ይሁንታ መስጠታቸውን መግለጹ ይታወሳል።
አሸባሪ ህወሓትን በሰብአዊ እርዳታና በሰብአዊ መብት ሽፋን የማዳን ዘመቻም ሊቆም ይገባል ስትል ኤርትራ ምዕራባውያኖችን አስጠነቀቀች። በሰሜን ኢትዮጵያ ጦርነት ላይ ስሟ በአንዳንድ ምዕራባውያን አገራት ባለስልጣናትና ሚዲያዎች አማካኝነት እየተጠራ የሚገኘው ጎረቤት ኤርትራ የማስታወቂያ ሚኒስትር ዛሬ ባወጣው መግለጫ የዛሬ ዓመትም የኢትዮጵያ ፌዴራላዊ የመከላከያ ሰራዊትን በተኛበት የጨፈጨፈውና የዘረፈው ህወሓት ተበዳይ ሆኖ እንዲታይ የሚያደርጉ አንዳንድ ምዕራባውያን አገራትና ዋና ሚዲያዎቻቸው ህወሓት በስልጣን እንዲቆይ የሰሜን ኢትዮጵያም ችግርም እንዲቀጥል እያደረጉ ይገኛል ሲል የኤርትራ መንግስትም ቅሬታውን ገልጿል። ህወሓትም የዛሬ 30 ዓመት በስልጣን ላይ ሳለም ታማኝ ታዛዣቸው እንደነበረ የሚያውቁ ህወሓትም ከወራት በፊትም ወደ አዲስ አበባ ለመጓዝም ሲሽቀዳደም ዝምታን የመረጡ አንዳንድ ምዕራባውያን አገራት ዛሬ ላይ የተኩስ አቁም በአስቸኳይ አድርጉ፣ ከጦርነት ታቀቡ ወዘተ የማለታቸው ጉዳይ ለእውነተኛ ሰላምና መረጋጋት ካላቸው ፍላጎት አኳያ ሳይሆን ህወሓት ዳግም እንዲያንሰራራ በአፍሪካ ቀንድ ላይ የነበራቸውን የመቆጣጠር ፍላጎትን ለማሳካት ነው ስትል ኤርትራ የአንዳንድ ምዕራባውያን አገራትና ሚዲያዎቻቸው በኢትዮጵያ የውስጥ ጉዳይ ጣልቃ ገብነትና የተሳሳተ መረጃ ፍልሰትን አውግዛለች። የኤርትራ ማስታወቂያ ሚኒስትር በዚህ መግለጫው ሀያላን ሀገራትን በህወሓት ጀርባ ላይ ሆነው የአፍሪካ ቀንድን በተለይ ኢትዮጵያን ለመግዛት ያላቸው ፍላጎትና ህልምን ለማሳካት ካላቸው ፍላጎት እንጂ ህወሓትን መራሹ የሰሜን ኢትዮጵያ ጦርነት ገና በጥንስሱ በተቋጨ ነበር ስትልም ኤርትራ የምዕራባውያኑ አገራትን ሚዲያዎቻቸው አፍቃሪ ህወሓትነትንም አውግዛለች። የአሜሪካ አስተዳደር ጨምሮ የተለያዩ የምዕራባውያን አገራት መሪዎች ሚዲያዎቻቸውና የሰብአዊ መብት ተሟጋቾች የኤርትራ ሰራዊት ከትግራይ ክልል ዳግም እንዲገባ የኤርትራ ሰራዊት በትግራይ ክልል ዳግም እንደገባ ቢገልጹም ከአዲስ አበባና ከአስመራ በኩል በጉዳዩ ዙሪያ እስካሁን ድረስ ማረጋገጫ ሆነ ማስተባበያ አልተሰጠበትም።
የህወሓት አመራሮች በህዝቡ መሳቂያ መሆን መጀመራቸውም እየተገለጸ ነው። ከዚህ በኋላ የትግራይን መሬት አይረግጡም ያሉት የፌዴራሉ መንግስት ከመቀሌ በስተቀር ብዙዎቹን አካባቢዎች እየተቆጣጠረ መሆኑም ተገልጿል። በድርድሩ ዋዜማ እየተካሄደ ያለው ወታደራዊ እርምጃ ከመቀዛቀዝ ውጪ መከላከያ ሰራዊቱ ከመቀሌ በስተቀር ብዙዎቹን የትግራይ ዋና ዋና ከተሞች እየተቆጣጠረ ሲሆን፣ በዚህም የህወሓት አመራሮች ከዚህ በኋላ የትግራይን ምድር አይረግጡም በሚል በትግራይ ሲያደርጉት የነበረው ሰፊ ቅስቀሳ በአሁኑ ወቅት መሳቂያ እያደረጋቸው መሆኑ ታውቋል። ከራያ ኮረም፣ አላማጣ አልፎ አክሱም፣ ሽሬ፣ ባድመ፣ ሽራሮ፣ አዲግራት፣ አድዋ ከመቀሌ ውጭ ያሉ በርካታ የትግራይ ከተሞች ጭምር በቁጥጥር ስር እየዋሉ ሲሆን፣ ይህን ተከትሎ በህወሓት አመራሮች ላይ እየደረሰ ያለው ወታደራዊ ሽንፈት በህዝቡ ውስጥ ከዚህ በኋላ የትግራይን መሬት አይረግጡም፣ እኛ 4 ኪሎ እንቆጣጠራለን የሚለው ሽብር ቡድኑ ፉከራ ዛሬ መሳቂያ እንዳደረጋቸው ከትግራይ የሚወጡ መረጃዎች ይገልጻሉ። አንዳንድ ታጣቂዎች ተመልሰው በህዝቡ ውስጥ ለመግባት የሚያደርጉትን ጥረትና የህወሓት መሪዎች ከመቀሌ ቀስ በቀስ እየወጡ መሄዳቸው በስፋት በትግራይ ውስጥ እንደሚወራ፣ የትግራይን መሬት ከዚህ በኋላ እኛ እያለን ማንም አይረግጥም የሚለው ፉከራ በተግባር አለመረጋገጡና የሽብር ቡድኑ 4 ኪሎን ተመልሰን እንቆጣጠራለን የሚለው ህልማቸው ራያን ማለፍ ሳይችሉ መምከኑን ምክንያት በማድረግ በተለይም ባልጠበቁት ሁኔታ እነሱ ወደፊት እንገሰግሳለን ሲሉ ከኋላና ከጎን ወደ ትግራይ ዘልቆ የገባው ኃይል የከፈተባቸው ጥቃትና በራያ ግንባር የደረሰባቸው ወታደራዊ ሽንፈት የሽብር ቡድኑ ወታደራዊ አቅም ከጊዜ ወደ ጊዜ የተዳከመ መምጣቱ በግልጽ የሚታይ ሲሆን፣ በከፍተኛ ፍርሃት ውስጥና ጫና ውስጥ የነበረው የትግራይ ህዝብ ጭምር በህወሓት መሪዎች ማሾፍ መጀመሩ ለዚህ አንዱ ማሳያ መሆኑን ለትግራይ የቀረቡ መረጃዎች የገለጹ ነው። ለዓለም አቀፉ ማህበረሰብ ጭምር የህወሓት ወታደራዊ ቁመናን በተመለከተ የተሳሳተና የተዛባ መረጃ ሲሰጥ የነበረው የሽብር ቡድን አሁን እየደረሰበት ያለው ወታደራዊ ሽንፈት በዓለም አቀፍ ጫና እንዲቆምለት የሚያቀርበው ውትወታ ተቀባይነት ማጣት የሽብር ቡድኑ የአገር ውስጥና የውጭ ልሳኖች ሳይቀር ምዕራባውያንን መኮንን መጀመራቸውም እየተገለጸ ነው። በመቀሌም የመንግስት ኃይል ከተማዋን ሊቆጣጠር እንደሚችል በስፋት እንደሚወራና በጉልህ ይታዩ የነበረው የህወሓት እንቅስቃሴዎች ከጊዜ ወደ ጊዜ እየተዳከሙ መምጣታቸውን ዋና ዋና የሚባሉ የህወሓት ካድሬዎች በከተማ ውስጥ የተለያዩ አካባቢዎች ህዝቡን በማደራጀት በስንቅና በሌሎችም ሲያስጨንቁ የነበሩ ጭምር ባለፉት ጥቂት ቀናት መታየት ማቆማቸውን፣ የህወሓት መሪዎች መቀሌን ጥለው እየወጡ ነው የሚለው በስፋት እየተወራ መሆኑም ተገልጿል። መከላከያ ሰራዊቱ የሚያደርጋቸው ወታደራዊ እንቅስቃሴዎች ተጠናክረው መቀሌን በቁጥጥር ስር እንዲያውልና አስቀድሞ በተቆጣጠራቸው አካባቢዎችም ወታደራዊ ይዞታውን በማጠናከር በተለይም ትጥቅ ማስፈታት ላይ በርትቶ እንዲሰራ የተለያዩ አስተያየቶች ሲሰጡ ቆይተዋል። የሽብር ቡድኑ ትጥቅ የሚፈታበት ሁኔታ እንዲመቻችና መሪዎቹም ትጥቅ ለመፍታት ዋስትና ይሰጠን ብለው በጋራ እስከ መምከር መድረሳቸውና አለመስማማታቸውን ለትግራይ ብልጽግና ፓርቲ የቀረቡ መረጃዎችን መሰረት አድርገን መዘገባችን ይታወሳል። መንግስት ከቅርብ ጊዜ ወዲህ በትግራይ እያደረገ ያለውን ወታደራዊ እንቅስቃሴ በተመለከተ ዝርዝር መግለጫ ባይሰጥም በትግራይ የሚደረገው ወታደራዊ እንቅስቃሴ የሀገሪቱን ህልውና ለማስከበርና ህወሓትን በመሳሪያ የኢትዮጵያን አየር ክልል እየጣሱ የሚያስታጥቁ ወገኖችን እርምጃ ለመከላከል መሆኑን በቅርቡ በኮሚኒኬሽን አገልግሎት በኩል መግለጫ መስጠቱ አይዘነጋም። ይህ በእንዲህ እንዳለ ተቀዛቅዞ የነበረው ወታደራዊ እርምጃ ዛሬ ማምሻውን መጀመሩና በመቀሌ ዙሪያ ውጊያ መከፈቱ ተገልጿል። መከላከያ ሰራዊቱ ከድርድሩ በፊት አስቀድሞ መቀሌን ለመቆጣጠር የነበረውን እቅድ ተግባራዊ ለማድረግ ይሆናል በተባለ እርምጃ በመቀሌ ዙሪያ መጠነኛ ውጊያ እየተካሄደና መቀሌን በተለያዩ አቅጣጫዎች ለመቆጣጠር የሚያደርገው እንቅስቃሴ ተጠናክሮ መቀጠሉን፣ ምናልባት ከነገው ድርድር መጀመር በፊት መንግስት መቀሌን መቆጣጠሩን ይፋ ሊያደርግ እንደሚችል ለመከላከያ ሰራዊት የቀረቡ ምንጮች ይገልጻሉ። መከላከያም ሆነ መንግስት በመቀሌ ዙሪያ ማምሻውን ስለሚደረገው ውጊያ በተመለከተ በይፋ የሰጡት መረጃ የለም።
በቅርቡ በኢትዮጵያ ውስጥ ቢሮውን በመክፈት ወደ ተግባር ስራ የገባው የሳፋሪኮም የሞባይል ስልክ ኩባንያ በኢትዮጵያ ውስጥ የሚያገኘውን ትርፉን ወደ ውጪ አገር አላሸሽም፣ በኢትዮጵያ ውስጥ ስላለው የደህንነት ሁኔታ በቂ ግንዛቤ አለኝ አለ። የሳፋሪኮም ዋና ስራ አስኪያጅ ፒተር ናዲንጎ በኢትዮጵያ ስለሚካሄደው የኩባንያው እንቅስቃሴ ከቢዝነስ ዴይሊ ጋር ባደረጉት ቃለ ምልልስ በኢትዮጵያ ውስጥ የምታገኙትን ትርፋችሁን ወደ ውጭ አገር ለማስወጣት ወይም expatriation of profits የሚያስችል አስገዳጅ ስምምነት አላደረጋችሁም ወይ? ምክንያቱም ይህ ጉዳይ ለበርካታዎች ብርቱ ችግር በመሆኑ ነው ለሚለው ጥያቄ የሳፋሪኮም ዋና ስራ አስኪያጁ በቂ ምላሽም ሰጥተዋል። እንደ ሞባይል የመሳሰሉት አገልግሎት ሰጪ ተቋማት ኢንቨስት ሲያደርጉ የረጅም ጊዜ እቅድ አላቸው። ብዙ ዕዳዎች ንብረቶቻችንን አፍስሰናል። በኢትዮጵያ ውስጥ ስራም ለመጀመሪያም ስናቅድ የኢትዮጵያ መንግስት የውጭ አገር ገንዘብን ወደ ውጭ አገር የማስወጣት መብትን በተመለከተ ረቂቅ ሕግ እንዳወጣ እናውቃለን። ስራችንን ስንጀምር ትርፋችንን ወደ ውጭ አገር እንዳናወጣም እንችላለን፣ ወደ ውጪ አገር እንድናወጣ እንችላለን ብለን ነበረም። ይሁን እንጂ እስከ ቀጣዩ 5 ወይም 6 ዓመታት ውስጥ ትርፋችንን ከኢትዮጵያ አናወጣም። የዛሬ 6 ዓመት ላይ ስንደርስ የኢትዮጵያ መንግስት በርካታ ማሻሻያዎችን ያካሂዳል ብለን ተስፋ እናደርጋለንም ብለዋል። በቀጣይነትም ዶላር የማግኘት እድል እንደሚኖረን ተስፋ እናደርጋለን ያሉትም የሳፋሪኮም ዋና ኃላፊው ፒተር እስከ መጪው 3 ዓመታት ድረስ ግን የሚያቆየን ዶላር ከአበዳሪዎቻችን በማግኘታችን የኢትዮጵያ መንግስትን ቅድሚያ እንደሚሰጠን ቃል ስለተገባልን ወደ ቢዝነሱም ገብተናል ሲሉም ተናግረዋል። በቅርቡ የኬንያው አዲሱ ፕሬዚዳንት ዊሊያም ሩቶና ጠቅላይ ሚኒስትር አብይ አህመድ በተገኙበት ስራውን በይፋ የጀመረው ሳፋሪኮም በኢትዮጵያ ስላለው የደህንነትና የጸጥታ ችግር በቂ መረጃ እና ግንዛቤ እንዳለው፣ ልዩ የደህንነት አማካሪዎችም እንዳሉትም ገልጿል። ዋና ጸሐፊው ፒተርም እስከ አሁን ድረስ የገጠመን ችግር የለም፣ በቅርቡም ሰላም ይሰፍናል ብለን ተስፋ እናደርጋለን ሲሉም ለቢዝነስ ዴይሊ እማኝነታቸውን ሰጥተዋል።
የአሜሪካ የወቅቱ አስተዳደርን ጨምሮ ምዕራባውያን አገራት በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነት የሚቃወም ሰልፍ በዋሽንግተን ዲሲ ተካሄደ። የአሜሪካ የወቅቱ አስተዳደርን ጨምሮ ምዕራባውያን አገራት በኢትዮጵያ ላይ የሚያደርጉትን አላስፈላጊ ጣልቃ ገብነት የሚቃወም፣ አሸባሪውና ወራሪው የህወሓት ኃይል ትጥቅ እንዲፈታ የሚጠይቅ ሰላማዊ ሰልፍ ዛሬ በዋይት ሀውስ ፊት ለፊት ተካሂዷል። በሰልፉ ላይ ኢትዮጵያና ኢትዮጵያ ወዳጆች የተሳተፉ ሲሆን ሰላማዊ ሰልፉ አሸባሪ ህወሓት በኢትዮጵያ ላይ የከፈተውን ዳግም ወረራ የሚያወግዝና አሜሪካ የሽብር ቡድኑ እየፈጸመ ያለውን አፍራሽ ድርጊት በማውገዝ ተጠያቂ ማድረግ አለባት፣ ዘላቂ ሰላም ለማምጣት ከኢትዮጵያ መንግስት ጎን እንድትቆምና አላስፈላጊ ጣልቃ ገብነትን አንቀበልም የሚሉና ህወሓት ትጥቅ እንዲፈታ የሚጠይቁ መፈክሮችን ጭምር አሰምተዋል። የአሜሪካ የወቅቱ አስተዳደር በኢትዮጵያና በአጠቃላይ አፍሪካ ቀንድ የሚከተለው የተሳሳተ የውጭ ጉዳይ ፖሊሲ ዳግም ሊጤን እንደሚገባ የሚያሳስቡ መልእክቶችን ያስተላለፉት ሰልፈኞቹ በሰልፉ በአሜሪካ የሚኖሩ ኢትዮጵያና ትውልደ ኢትዮጵያ ለሀገራቸው ያላቸውን አጋርነት እንዲያሳዩና የሚደረጉ አላስፈላጊ ጣልቃ ገብነቶችን እንዲቃወሙ የተጠራ መሆኑን ገልጿል። ትግራይ ከህወሓት ነጻ እንድትወጣም ጠይቀዋል። ሰልፉን ሰላምና አንድነት ለኢትዮጵያ ማህበርን ጨምሮ በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት ከተለያዩ ተቋማትና ወዳጆች ጋር በመተባበር የተዘጋጀ መሆኑ ተገልጿል። ይህ በእንዲህ እንዳለ ዛሬና ትላንት በኢትዮጵያ የተለያዩ አካባቢዎችም በተመሳሳይ ከኢትዮጵያ ጎን ቆማለሁ በሚል አላስፈላጊ የምዕራባውያንን ጫና የሚቃወምና የሽብር ቡድኑን ጥቃቶች የሚያወግዝ፣ ሽብር ቡድኑ ትጥቅ እንዲፈታ የሚጠይቁ ሰላማዊ ሰልፎች መደረጋቸው ይታወሳል። ከዚህ ቀደም በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ህወሓትን በመቃወም ሲያደርጓቸው የነበሩ እንቅስቃሴዎችን በተመለከተ ጠቅላይ ሚኒስትር አብይ አህመድ "No more እንቅስቃሴ ከዚህ በኋላ አያስፈልግም፣ no more የሚያስፈልገው እናንተ በብሔር በሃይማኖት የምታደርጉት መከፋፈል ነው" በማለት በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ውስጥ እንዲገቡ ያደረጉትን ጥሪ መሰረት አድርጎ በቤተ መንግስት ንግግር ባደረጉበት ወቅት መናገራቸው ይታወሳል። ይህ በእንዲህ እንዳለ በትላንትናው ዕለት በኢትዮጵያ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እንዲቆም በተቃውሞ ሰልፍ ተጠይቋል። የአማራ ማህበር በለንደንና ሌሎች ተባባሪዎች በጋራ ባዘጋጁት በዚህ የተቃውሞ ሰልፍ ላይ በኢትዮጵያ እየተፈጸመ ያለው በአማራ ብሔር ተወላጆች ላይ ያነጣጠረ የዘር ማጥፋት እርምጃ በአስቸኳይ እንዲቆም የጠየቁ ሲሆን እንግሊዝ መንግስት በኢትዮጵያ እየተካሄደ ያለውን ማንነት ተኮር ጥቃትና የዘር ጭፍጨፋ በተመለከተ ዝምታ መምረጡን በወቀሳ አንስተዋል። ትላንት ጥቅምት 12 ቀን 2015 ዓ.ም በለንደን በተደረገው የተቃውሞ ሰልፍ ላይ ኦሮሚያ ክልልን ጨምሮ በአጣዬና በሌሎችም አካባቢዎች ማንነት ተኮር ጥቃቶችን መሰረት አድርጎ የበርካታ ንጹሐን ሕይወት መጥፋቱን፣ ዛሬም ድረስ ፍትህ አለመገኘቱና ጥቃቱ ሙሉ ለሙሉ መቆም አለመቻሉ፣ መንግስት ጥቃቱን ለመከላከል ተገቢ እርምጃ አለመውሰዱና በኦነግ ሸኔ ስም በአማራ ብሔር ተወላጆች ላይ ያነጣጠረው ጥቃት እንዲቆም፣ በአሸባሪውና ወራሪው የህወሓት ኃይልም በአማራ ብሔር ተወላጆች ላይ እየተወሰደ ያለው ጥቃትና የዘር ጭፍጨፋ ጭምር ተወግዟል። ምዕራባውያን በአማራ ብሔር ተወላጆች ላይ ያነጣጠረውን የዘር ጭፍጨፋ በዝምታ መመልከታቸውን በወቀሳ የተነሳ ሲሆን ዓለም አቀፍ መገናኛ ብዙሃንም ተገቢውን ትኩረት እንዲሰጡ ተጠይቋል። ከዚህ ቀደም በለንደን በተመሳሳይ ዓላማ በአማራ ብሔር ተወላጆች ላይ የሚፈጸመውን ጥቃት ለመቃወም በአደባባይ ያደሩ የረሃብ አድማ ያደረጉ የአማራ ብሔር ተወላጆች ለጉዳዩ ትኩረት እንዲደረግ መጠየቃቸው ይታወሳል። ለንደንን ጨምሮ በተለያዩ አካባቢዎች በተመሳሳይ ከዚህ ቀደም በአማራ ብሔር ተወላጆች ላይ ያነጣጠረው የዘር ጭፍጨፋ እንዲቆም በስልጣን ላይ ያለው አገዛዝ በዝምታ የአማራ ብሔር ተወላጆች ጥቃት እንዲቀጥል ያደረገበትን እርምጃ በተቃውሞ ማንሳታቸውና በዘር ጭፍጨፋው የተሳተፉ ለፍርድ እንዲቀርቡ መጠየቃቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሮማ ካቶሊክ ቤተክርስቲያን የሃይማኖት መሪ የሆኑት ፖፕ ፍራንሲስ በሰሜን ኢትዮጵያ የሚካሄደው ጦርነት በሰላማዊ መንገድ እንዲቋጭም የፖለቲካ ልሂቃኖች የበኩላቸውን ጥረት እንዲያደርጉ ጥሪ አቀረቡ። ዛሬ በተካሄደም ጸሎት ላይ ንግግር ያደረጉት አቡነ ፍራንሲስ በኢትዮጵያ ውስጥ ራሱን መከላከል ለማይችል ሕዝብ ሲባል ፖለቲከኞች በኢትዮጵያ ውስጥ ዘላቂ ሰላም እንዲመጣ የበኩላቸውን ጥሪ አድርጉ ሲሉ አባታዊ ተማጽኖን አቅርበዋል። የኢትዮጵያም ወቅታዊ ሁኔታንና አሳዛኝ ገጠመኟን በቅርበትና በተሰበረ ልብ እንደሚከታተሉ የገለጹት ብፁዕነታቸው ግጭትና አመጻ አሳዛኝ ሁኔታዎችን ከመጨመሩ ውጪ ዘላቂ መፍትሄ አያመጣም። በጦርነት ላይ የተሳተፉ ወገኖች ለሰላም ወደ ጠረጴዛ ዙሪያ እንዲመጡ እና ዘላቂ መፍትሄም እንዲመጣም ተስፋ አደርጋለሁ ብለዋል። የኢትዮጵያ ችግር በግጭት ሳይሆን በድርድር ብቻ ይፈታል ያሉት አቡነ ፍራንሲስ ይህ የመከራ ዘመን ለተጫናቸው ኢትዮጵያውያን ወንድሞቻችንና እህቶቻችን ጸሎታችንና አጋርነታችን ከእናንተ ጋር ነውም ሲሉ ተማጽነዋል። አቡነ ፍራንሲስ ከዚህ ቀደም የተኩስ አቁሙና ለድርድር ቅረቡ ጥያቄ ማቅረባቸው ይታወሳል።
በደቡብ ክልል ፖሊስ ሕግ የማስከበር ተግባሩን በገለልተኝነት መፈጸም እንዳለበት ተገለጸ። በደቡብ ክልል ሰላምና ጸጥታ ቢሮ አዘጋጅነት የሀዲያና ከምባታ ጠምባሮ ዞኖች ባለድርሻ አካላት በሕግ የበላይነት ዙሪያ ሰሞኑን በሆሳና ከተማ ውይይት ባካሄዱበት ወቅት ፖሊስ ሕግ የማስከበር ተግባሩን በገለልተኝነት መፈጸም እንዳለበት ተገልጿል። የደቡብ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ ማሞ ቴጋ ለውይይት መነሻ የሚሆን ጽሑፍ ማቅረባቸው በተገለጸበት በዚህ መድረክ ሁለቱም ዞኖች በክልሉ በሰላም አምባሳደርነት ከሚታወቁ ዞኖች ግንባር ቀደሞች እንደሆኑ ገልጸዋል። ሆኖም ዜጎች በአንድ ወንጀለኛ ምክንያት በጎሳ አሊያም በብሔር በመፈረጅ ያለ ጥፋታቸው የመወንጀልና መሰል ጉዳዮችን በተመለከተ የሚታዩ ክፍተቶች መኖራቸውንም ገልጸዋል። የዞኖቹ ዋና አስተዳዳሪዎች በበኩላቸው በባህልም ሆነ በማህበራዊ ጉዳዮች አንድ ስነ ልቦና ያላቸውን ሁለቱን ህዝቦች የበለጠ ከማስተሳሰር ባለፈ ወንጀለኞችን በቅንጅት ተጠያቂ በማድረግ የህግ የበላይነት እንዲሰፍን የድርሻቸውን እንዲወጡ ጠይቀዋል። የክልሉ የፍትህና ጸጥታ ተቋማት የህገ መንግስቱን መርህ በመከተል የህግ የበላይነት እንዲሰፍን ማድረግ እንዳለባቸው ያነሱት አስተዳዳሪዎቹ ፖሊስ ህግ የማስከበር ተግባሩን በገለልተኝነት እንዲፈጽም ጠይቀዋል። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ ተወካይ አቶ ተመስገን ካሳ በበኩላቸው ህብረተሰቡ ከጸጥታ አካላት ጎን በመቆም የህግ የበላይነት እንዲጠበቅ በሚደረገው ጥረት የድርሻውን እንዲወጣ ጠይቀዋል። ዜጎችም በገለልተኝነት በማያገለግሉ የጸጥታ አካላት ላይ እርምጃ እንደሚወሰድባቸውም ገልጸዋል። በመድረኩ በክልሉ ፖሊስ ኮሚሽን የወንጀል መከላከልና የምርመራ ኮሚሽነሮችን ጨምሮ የሁለቱም ዞኖች የጸጥታ ጉዳይ የሚመለከታቸው አካላት የተሳተፉ ሲሆን ኃላፊነታቸውን በአግባቡ እንደሚወጡም ገልጸዋል። ይህ በእንዲህ እንዳለ ከዚህ ቀደም በአካባቢዎቹ በሚነሱ ግጭቶች በጸጥታ ኃይልነት የተሰማሩም ለወጡበት ብሔር የመወገንና አንዱ በአንዱ ላይ የጥቃት እርምጃዎች የመውሰድ ችግሮች ሲነሱ የማድበስበስ ሁኔታዎች በተደጋጋሚ በወቀሳ ሲነሳ ቆይተዋል። ችግሩ ከሀዲያና ከምባታ ጠምባሮ ዞኖች በተጨማሪ በሌሎች የደቡብ ክልል አካባቢዎችም ተመሳሳይ ችግሮች እንዳሉና የጸጥታ ኃይሎችም ለወጡበት ማህበረሰብ የመወገን፣ ሌላውን የማግለልና የማጥቃት ጉዳዮች በተለይም ችግሮች በተፈጠሩበት ጊዜ ገለልተኛ ሆኖ አለመቆም በተደጋጋሚ ሲጠቀስ ቆይተዋል።
በአማራ ክልል የተለያዩ ወረዳዎችና ከተማዎች የኢትዮጵያ የግዛት አንድነትን ለማስጠበቅ የሚደረገውን ጥረት የሚደግፍም ታላቅ የህዝባዊ ሰልፎች ተካሄደ። ለኢትዮጵያም እቆማለሁ ድምጼንም አሰማለሁ የሚል መሪ ሀሳብን ያነገበው የአንዳንድ ምዕራባውያን አገራት በኢትዮጵያ ጣልቃ ገብነትና የአሸባሪ ህወሓትን እኩይ ተግባራትን ያወገዘው ህዝባዊ ሰልፍ ከተካሄደባቸው የአማራ ክልል ከተሞችና ወረዳዎች መካከል ደብረ ማርቆስ፣ ሰቆጣ፣ ወልዲያ፣ ደብረ ብርሃን፣ አርማጭሆም፣ ከሚሴ፣ ላሊበላ፣ ገንዳ ውሃም ተጠቃሾች ናቸው። ሰላማዊ ሰልፈኞቹ የኢትዮጵያ ሉዓላዊነትን የሚጻረሩ የውጭ ጣልቃ ገቦችም ከተግባራቸው እንዲታቀቡ የጠየቁ ሲሆን ጠላታችን ህወሓት እንጂ የትግራይ ህዝብ አይደለም፣ በሰብአዊ እርዳታ ስም የሚደረግ ማንኛውም ጣልቃ ገብነት ይቁም፣ ህወሓት ህጻናትን ከመጨረስም ይታቀብ ሲሉም ጠይቀዋል። በባህር ዳር ከተማ በተካሄደው ህዝባዊ ሰልፍ ላይ የተገኙት የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ አገራችንን ኢትዮጵያ ህልውናዋን የምታስከብረው ሉዓላዊነቷን የምታስጠብቀው በደንብ በተከፈለ መስዋዕትነት ነው። ይህንን ማንነታችንንም ያወረሱን የአባቶቻችን ጀግንነት የአሁኑ ትውልድም ህያው ምስክር ነው። ለኢትዮጵያ አንድነት እየተዋደቀ ለሚገኘው ጣምራ ጦር ሁላችን ድጋፍ ልንሰጠው ይገባል ሲሉ ዶክተር ይልቃል ጥሪ አቅርበዋል። አሸባሪ ህወሓት የአማራና የአፋር ህዝብን ሲጨፈጭፍና ሲደፍር አንዳች ቅሬታ ያላሰሙ ምዕራባውያን አገራትና ሚዲያዎች አሸባሪው ህወሓት ዛሬ በጣምራ ኃይሉ ሲመታ ይህ ሁሉ ጫጫታ ማሰማታቸው የውክልና ጦርነት መሆኑን አመላካች ነው ሲሉም ተናግረዋል። በትላንትናው ዕለት ተመሳሳይ ህዝባዊ ሰልፎች በአዲስ አበባም ከተማን ጨምሮ በተለያዩ የኢትዮጵያ ከተሞችም በደመቀና በሰከነ ሁኔታ መከናወን መዘገባችን አይዘነጋም።
አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ በነገው ዕለት ፍርድ ቤት ይቀርባሉ። እነ አቶ ስብሐት ነጋ የራራው መንግስት በቀጠሮ እያጉላላ አስሮ ማሰቃየቱ ወቀሳ እያስከተለበት ይገኛል። አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ለወራት በእስር ቤት የቆዩ ሲሆን በነገው ዕለት ጥቅምት 14 ቀን 2015 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ይቀርባሉ። አቃቤ ሕግ በጥላቻ ንግግር ማሰራጨትና የእርስ በርስ ግጭት በመቀስቀስ በሐሰት በወነጀላቸው አዛውንቱ አቶ ታዲዮስ ታንቱ ከዚህ ቀደም በእስር ላይ እንዳሉ በመንግስት ላይ እየቀረበ ባለው ጫና በተለይም የጠቅላይ ሚኒስትሩ አስተዳደር የህወሓት መስራችና የአንድ ወቅት መሪ ከነበሩት መከላከያ ሰራዊቱ ጭምር መስዋዕትነት ከፍሎ በቁጥጥር ስር እንዲውሉ ያደረጋቸውን እነ አቶ ስብሐት ነጋን ለመፍታት ሽማግሌዎች በእስር ቤት እንዲሆኑ አንፈቅድም፣ ሩሩ ስለሆንን ፈተናቸዋል ያሉበትና እነ አቶ ታዲዮስ ታንቱን በእስር ቤት በቀጠሮ እያመላለሱ የሚያሰቃዩበት እርምጃ ወቀሳ በቀረበበት ወቅት አቶ ታዲዮስ ታንቱ ተፈተዋል ተብሎ በማህበራዊ መገናኛ ብዙሃን እስከ መወራት መድረሱ ይታወሳል። ሰኔ 21 ቀን 2014 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት አቃቢ ህግ ራስ ሚዲያ፣ በሀሌታ ሚዲያና በሌሎችም የዩቱብ ቻናሎች ላይ በተለያዩ ቀናት የጥላቻ ንግግር በማሰራጨትና የእርስ በርስ ግጭት በመቀስቀስ ወንጀል ፈጽመዋል በሚል ተደራራቢ ክስ ያቀረበባቸው ሲሆን አቃቢ ህግ ክሱን ከማቅረቡ በፊት አቶ ታዲዮስ ታንቱ በዋስትና እንዲፈቱ ፍርድ ቤት የሰጠውን ትዕዛዝ በይግባኝ ማሳገዱ ይታወሳል። ፍርድ ቤቱ የአንጋፋውን ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን መዝገብ ለነገ ጥቅምት 14 ቀን 2015 ዓ.ም ቀጠሮ ሰጥቶ የነበረ ሲሆን አቶ ታዲዮስ ሰጥቶ የነበረ ሲሆን እሳቸውና ጋዜጠኛ ተመስገን ደሳለኝ ወደ ቅሊንጦ እስር ቤት እንዲዛወሩና ክሳቸውን እንዲከታተሉ ውሳኔ የሰጠ ሲሆን በነገው የፍርድ ቤት ቀጠሮ በአቃቢ ሕግ ክስ ላይ ምላሽ ይሰጣሉ ተብሎ ይጠበቃል። አንጋፋው ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱ ቀደም ሲል ህወሓት በበላይነት የፌዴራል መንግስቱን በሚያስተዳድርበት ወቅት በተለያዩ ጊዜያት ታስረው የተፈቱ ሲሆን ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡም በኋላ ከአደባባይ ላይ ታፍነው በኦሮሚያ ክልል ለወራት ታስረው የነበረ ሲሆን አስቀድሞም ታስረው መለቀቃቸው ይታወሳል። የአንጋፋውን ጋዜጠኛና የታሪክ ተመራማሪ አቶ ታዲዮስ ታንቱን ጉዳይ ነገ የተለያዩ ወገኖች በስፍራው በመገኘት የፍርድ ሂደቱን እንዲከታተሉ ጥሪ እየቀረበ ይገኛል።
ግጭት ያስቆጣቸው በሺዎች የተቆጠሩ ሰልፈኞች ለተቃውሞ ሰልፍ ወደ አደባባይ ወጡ። የመንግስት ህንጻንም አቃጠሉ። አጃንስ ፍራንስ ፕሬስ እንደዘገበው በቅርቡ በጎሳዎች መካከል በተነሳ ግጭት ሳቢያ የ200 ሰዎች ህይወት መጥፋቱ ያስቆጣቸው የመዲናይቷም ደማዚን ከተማ ነዋሪዎች ቁጣቸውን ለመግለጽ ወደ አደባባይ ከመውጣታቸውን በተጨማሪ የመከላከያ ዋና ቢሮ ህንጻ ውስጥ ዘልቀው ለመግባትም ጥረት ማድረጋቸው ይህም አለመሳካቱን ሲረዱ የመንግስት ህንጻ በእሳት ማቃጠላቸውን አብዲል ኢብራሂም የተባሉ የአይን እማኝ ለኤኤፍፒ በስልክም ተናግረዋል። በቅርቡ በመሬት ይገባኛል ጥያቄ የተነሳ በትንሹ ከ200 በላይ ሰዎች ሕይወት የጠፋበት ግጭት በርካታ መኖሪያ ቤቶችም ሱቆችም በእሳትም እንዲጋዩ፣ በርካታዎችም ቀያቸውን ጥለው እንዲሰደዱ፣ ሆስፒታሎችም ለመድኃኒት እጥረትም እንዲጋለጡ ማድረጉን የጤና ሚኒስትር ዴኤታው ጀማል ናስር ለዜና አገልግሎቱ ገልጸዋል። እንደተባበሩት መንግስታትም መግለጫ ካለፈው ሐምሌ ወር አንስቶ እስከዚህ ወር ድረስ በትንሹ 149 ሰዎች በጎሳ ግጭት የተነሳም ተገድለዋል። 65 ሺህ በላይም ከቀያቸው ተፈናቅለዋል። የግዛቲቱ ሀገረ ገዢ አህመድ ባዳይ ካለፈው አርብ ጀምሮ የሰዓት እላፊም አውጀዋል። ይሁን እንጂ ሰልፈኞች አህመድ ባዳይ ስልጣን ይልቀቁ ሲሉ በተቃውሞ ድምጻቸው ላይም አስተጋብተዋል።
በሩሲያና ዩክሬን ጦርነት ሳቢያ ማዕቀቡን ተከትሎ ከፍተኛ የነዳጅ እጥረት ካለባቸው አገራት አንዷ ጀርመን ከአረብ ኤሚሬትስ green fuel ማግኘቷ ተገለጸ። የሩሲያና ዩክሬን ጦርነትን ተከትሎ ከዩክሬን ጎን የተሰለፈችው ጀርመን ሩሲያ ላይ የተጣለውን ማዕቀብ ተከትሎ የሩሲያ የነዳጅ ኩባንያ ወደ ጀርመን የሚልከውን ጋዝ ጨምሮ ማቋረጡ ጀርመን ላይ የኢኮኖሚ ጫና የተፈጸመ ሲሆን፣ ጀርመን ለኃይል ተኮር ኢንዱስትሪዎች አስፈላጊ የሆኑትን የድንጋይ ከሰልና ጋዝ ይተካልኛል ያለችውን የመጀመሪያውን አረንጓዴ ሃይድሮጅን ከተባበሩት አረብ ኤሚሬትስ ማግኘቷን አስታውቃለች። ጀርመን በ2025 የ greenhouse ጋዝ ልቀትን ወደ ዜሮ የማውረድ ዓላማዋን ለማሳካት ቀደም ሲል ከሩሲያ ታገኝ የነበረውን የተፈጥሮ ጋዝ ለመተካት እየጣረች መሆኗን አስታውቃ የነበረ ሲሆን፣ ሩሲያና ዩክሬን ወደ ጦርነት መግባታቸውን ተከትሎ በሞስኮ ነዳጅ ላይ ጥገኛ የሆነችው ጀርመን የነዳጅ አቅርቦቱ ጥያቄ ውስጥ መግባቱና ግዙፉ የአገሪቱ ኢኮኖሚ መናጋቱም የተገለጸ ሲሆን፣ ጀርመን ለነዳጅ ድጎማ በሚል ከ60 ቢሊዮን በላይ ዩሮ ያወጣች ሲሆን በርካታ ተቋማት በነዳጅ አቅርቦት ላይ እንዲሰሩ በመወትወት ላይ መሆኗም ተገልጿል። የሮይተርስ ዘገባ እንደሚያመለክተው 13 ሜትሪክ ቶን አሞኒያ ያለው የመጀመሪያውን አረንጓዴ ነዳጅ ከተባበሩት አረብ ኤሚሬትስ ጀርመን ማግኘት መቻሏ ተገልጿል። ጀርመን ነዳጁ ልታገኝ የቻለችው የጀርመን ኢኮኖሚ ሚኒስትር ሮበርት ሀቤክ ከተባበሩት አረብ ኤሚሬትስ የአየር ንብረት ልዑክ ሱልጣን አህመድ አል ጃብርና ከጀርመናዊ ብረታ ብረት አምራች አውሮቢስ ዋና ስራ አስፈጻሚ ጋር ያደረጉትን ውይይት ተከትሎ መሆኑ ተገልጿል። የአውሮፓ ሀያላት አገራት አንዷ ጀርመን ያጋጠማትን ነዳጅ ችግር ለመፍታት ነዳጅ ከኤሚሬትስ ለመውሰድ የሚያስችላት ስምምነት በቅርቡ ማድረጓ ይታወሳል። ስምምነቱ የጀርመኑ መራሄ መንግስት ኦላፍ ሾልዝ በቅርቡ አቡዳቢን በጎበኙበት ወቅት የተደረሰ ሲሆን የኤሚሬትስ ኢንዱስትሪ ሚኒስትር ሱልጣን አህመድ አልጃበርና የጀርመኑ ቻንስለር ኦላፍ ሾልዝ በተገኙበት የተፈረመውን ስምምነት በፍጥነት እያደገ የመጣውን የአረብ ኤሚሬትስና የጀርመን የኢነርጂ አጋርነት የሚያጠናክር ነው ተብሎለታል። የአሁኑ የነዳጅ አቅርቦት አስቀድሞ የተደረሰው ስምምነት አካል መሆኑ ተገልጿል። በሌላ በኩል አረብ ኤሚሬትስ የነዳጅ ኩባንያ አድኖክ በዚህ ወር መጀመሪያ በቀጥታ ናፍጣ ወደ ጀርመን የማድረስ ስራውን ያጠናቀቀ ሲሆን በ2023 በወር እስከ 250 ሺህ ቶን ናፍጣ ያቀርባል ተብሎ እንደሚጠበቅ ተገልጿል። ይህ በእንዲህ እንዳለ ሩሲያ እያደረገችው ባለው ወታደራዊ ጥቃት በዩክሬን ከ1 ሚሊዮን በላይ አባወራዎች ኤሌክትሪክ አልባ መሆናቸውን አገሪቱ አስታውቃለች። የዩክሬን ባለስልጣናት የሩሲያ ጥቃት በአውሮፓ አዲስ የስደተኞች ማዕበል ለመፍጠር ያለመ ነው ብለውታል። በጦርነት ውስጥ ያለችው ሩሲያ ፕሬዚዳንት ቭላዲሚር ፑቲንም ለሶስተኛ ጊዜ መሪ ሆነው ለተመረጡት ፕሬዚዳንት ዢ የቻይናው ፕሬዚዳንት ዢ የእንኳን ደስ አለዎት መልእክት አስተላልፈው ፑቲን በቀጣዩ የቻይናው ፕሬዚዳንት ዢ የስልጣን ዘመን ሞስኮና ቤጂንግ ግንኙነት ይበልጥ ተጠናክሮ እንደሚቀጥል ያላቸውንም ተስፋ ገልጸዋል። የቻይናው ፕሬዚዳንት ዢ ጂንፒንግ የእንኳን ደስ አለዎት መልእክት ከየአቅጣጫው እየተላለፈላቸው ሲሆን በሀገሪቱ ገዢ ፓርቲ ጉባኤ ላይ የቀድሞ የፓርቲ መሪ የሀገሪቱ ፕሬዚዳንትን የፓርቲው ጉባኤ ከመጠናቀቁ በፊት በደህንነት ሰዎቻቸው አማካኝነት ከጎናቸው ከተቀመጡበት ተነስተው እንዲወሰዱ ማድረጋቸው ቻይናው ፕሬዚዳንትና ጉባኤያቸው ሰሞኑን መነጋገሪያ ጭምር ሆነዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቻይና ፕሬዚዳንቷን ጂንፒንግን ለሶስተኛ ጊዜ በፕሬዝዳንታዊነት መረጠች። ጂንፒንግ መመረጥ ከማኦ ሴቱንግ ጋር በስልጣን ዘመን ሂደትም እኩልም አድርጓቸዋል። የ69 ዓመቱ ጂንፒንግ እንደ ፈረንጆቹ አቆጣጠር በ2012 ጀምሮ የቻይና ኮሚኒስት ፓርቲ ዋና ጸሐፊ ሆነው የዘለቁ ሲሆን በዚህም ታሪካዊና ከፍተኛ የፖለቲካ ስልጣን ጉዞ የቻይናው ኮሚኒስት ፓርቲ መስራች ማኦ ዜዶንግ ብቻም ለሶስተኛ ጊዜ እንደተመረጡ የወጣው መግለጫ አስታውቋል። በቻይና ኮሚኒስት ፓርቲ ውስጥ ስልጣን አሳልፎ የመስጠት ወይም የመተካካት ባህሪ ባይታይም በዓለም ላይ ያለው የፖለቲካ ተጽዕኖም ሽኩቻ፣ የኢኮኖሚ ኪሳራ ውጤት መሆኑም ተገምቷል። በቻይና ፖለቲካ ውስጥ ለሶስተኛ ጊዜ በመሪነት እርከን ላይ የወጡትም ፕሬዚዳንት ጂንፒንግ መመረጥን ተከትሎ የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የሰሜን ኮሪያው አቻቸው ኪም ጆንግ ኡን እንኳን ደስ ያሉት የሚል መልእክትም እንዳደረሷቸው ታውቋል። ለቀጣዩ 5 ዓመታት የቻይና ኮሚኒስት ፓርቲ ዋና ጸሐፊ የአገሪቱ ፕሬዚዳንት ሆነው የሚዘልቁትም ጂንፒንግ ቻይናውያን እንደ ቀድሞ ሁሉ እንደ ጠንካራ ሕዝብ ሆነው እንዲዘልቁ፣ ቻይና ራሷን ለመከላከል ጠንካራ የመከላከያ ሰራዊት መገንባት እንደሚያስፈልጋት፣ ቻይና በውጪ አገር ያሏትን ጥቅሟን ማጠናከር ማስከበርም ይገባታልም ብለዋል። ኢትዮጵያ በሰሜን የአገሪቱ ክፍል ከተከሰተው ግጭት ጋር የተነሳ የተለያዩ ምዕራባውያን አገራት ብርቱ ጫናዎች በሚሰነዝሩባት ባለፉት 2 ዓመታት ውስጥ በተባበሩት መንግስታት በጸጥታው ምክር ቤት ውስጥ ድምፅን በድምፅ የመሻር መብት ወይም veto power ካላቸው አምስት ሀገራት መካከል ቻይናና ሩሲያ ለኢትዮጵያ ጥቅምና ሉዓላዊነት ሲሟገቱ መታየታቸው በስፋትም ተስተውሏል።
ደቡብ አፍሪካ ከቀድሞ የሀገሪቱ ፕሬዝዳንት ጋር በተያያዘ በሙስና ተጠያቂ የሚሆኑ ተጠርጣሪዎችን በቁጥጥር ስር አውላለሁ አለች። ደቡብ አፍሪካ በቀድሞ የሀገሪቱ ፕሬዝዳንት ዙማ እንደ አውሮፓ አቆጣጠር ከ2009 እስከ 2018 በስልጣን በቆዩባቸው ዘመናት የሙስና ወንጀል መፈጸማቸው እስከ ፍርድ ቤት ድረስ መቅረባቸው የሚታወስ ሲሆን፣ የወቅቱ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ከሳቸው በፊት የሀገሪቱ ፕሬዝዳንት በነበሩት ጃኮብ ዙማ የሙስና ምርመራ ዙሪያ ለቀረበላቸው ምክረ ሀሳብ ምላሽ የሰጡ ሲሆን፣ በጉዳዩ ላይ ተጠርጣሪዎች በቁጥጥር ስር ይውላሉ ብለዋል። የቀድሞው ፕሬዝዳንት ዙማ በስልጣን ላይ በነበሩበት ወቅት የከፍተኛ ደረጃ ዝርፊያ ውንጀላዎችን ለመመርመር የደቡብ አፍሪካ መንግስት የምርመራ ኮሚሽን ያቋቋመ ሲሆን፣ በዚህ መሰረት የደቡብ አፍሪካ የፍትህ ኮሚሽን የቀድሞ ፕሬዝዳንት ጃኮብ ዙማ በስልጣን ላይ በነበሩበት ወቅት ሰርተዋል የተባለውን የሙስና ምርመራ ሪፖርት አቅርቦ ነበር። ሪፖርቱ እንደሚያመለክተው ጃኮብ ዙማ በስልጣን ዘመናቸው አቱልና ራጄሽ ጉፕታ ከተባለው ወንድማማች ቱጃሮች ጋር ተመሳጥረው ሀብት ማካበታቸው ተገልጿል። ወንድማማቾቹ አቱልና ራጄሽ ጉፕታ እንደ አውሮፓ አቆጣጠር በፈረንጆች ከ2009 እስከ 2018 ዓመት ድረስ በስልጣን ላይ ከነበሩት የቀድሞ የደቡብ አፍሪካ ፕሬዝዳንት ዙማ ጋር የነበራቸውን ግንኙነት ተጠቅመው ኮንትራት በመጨረስ፣ የመንግስት ሀብት አላግባብ በመበዝበዝ፣ በካቢኔ ሹመት ላይ ተጽዕኖ በማሳደርና የመንግስትን ገንዘብ በማጭበርበር ወንጀል ተከሰው ከወራት በፊት በተባበሩት አረብ ኤሚሬትስ በቁጥጥር ስር የዋሉ ሲሆን፣ ዙማና የጉፕታ ቤተሰብ ምንም አይነት ጥፋት እንዳልፈጸሙ ክሱን ውድቅ ሲያደርጉ መቆየታቸው ይታወሳል። ዙማ ባለፈው ዓመት የጉፕታ ቤተሰብ ላይ አልመሰክርም በማለታቸው ብቻ ለ15 ወራት እስር መዳረጋቸው የዚሁ ማሳያ መሆኑን የሚጠቅሱ ዘገባዎች፣ በጉዳዩ ላይ ረዘም ያለ ምርመራ ከተደረገ በኋላ የወቅቱ የደቡብ አፍሪካ ፕሬዝዳንት ራማፎሳ የመጨረሻውን የኮሚሽኑን ሪፖርት መቀበላቸው ይፋ ሆኗል። እንደ ኮሚሽኑ ሪፖርት ከሆነ በመንግስት ባለቤትነት በተያዙ እንደ ኃይል አገልግሎት ሰጪ ድርጅቶች እንዲሁም የጭነትና ሎጂስቲክ ቡድን ትራንስፖርትን ጨምሮ በኢኮኖሚ ቁልፍ ዘርፎች የሙስና ወንጀል መፈጸሙ ተገልጿል። ሪፖርቱን የተመለከቱት የወቅቱ የደቡብ አፍሪካ ፕሬዝዳንት ራማፎሳ መንግስት ተጠርጣሪዎቹን በቁጥጥር ስር የማዋል እርምጃ ይወስዳል ያሉ ሲሆን፣ ለብሔራዊ ምክር ቤቱ አፈ ጉባኤ በላኩት ደብዳቤም የሰጡት ምላሽ መንግስት በወንጀል የተያዙ ተጠርጣሪዎችን ለመያዝ የሚወስዳቸውን እርምጃዎች የመንግስት ይዞታ እንዳይደገምና ሰፋ ያለ ስርዓት ማሻሻያዎችን የሚዘረዝር ነው ተብሏል። የደቡብ አፍሪካው ፕሬዝዳንት ራማፎሳ በጉዳዩ ላይ ንግግር እንደሚያደርጉም የፕሬዝዳንቱ ጽህፈት ቤት ጨምሮ አስታውቋል። ሙስና በተደጋጋሚ የአፍሪካ መሪዎችና ቤተሰቦቻቸው ስልጣንን ተገን አድርገው የሚፈጽሙ ቢሆንም፣ ደቡብ አፍሪካ የቀድሞ ፕሬዝዳንቷን እስከ ማሰር የሄደችበት የሙስና ምርመራ ሂደት ግን ለሌሎች አፍሪካ ሀገሮች አርአያ እንደሚሆን ተደጋግሞ ሲጠቀስ ቆይቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ በላስ ቬጋስ። የአማራ ማህበር በኔቫዳ ከሰሜን አሜሪካ የአማራ ፌዴሬሽን ፋና ጋር በመተባበር በመጪው ማክሰኞ October 25 ቀን 2022 ዓ.ም ከቀኑ 4 ሰዓት ጀምሮ በሰርቢያን የመሰብሰቢያ አዳራሽ በአማራ ጉዳይ የሚመክር ታላቅ ህዝባዊ ስብሰባ ጠርተዋል። በዚህ ስብሰባ ላይ የአማራ ማህበር በአሜሪካ ሊቀመንበር ቴዎድሮስ ትርፌና በኢትዮጵያ የዘር ማጥፋት እንዳይፈጸም ለመከላከል ድምፁን የሚያሰማ የ Genocide in Ethiopia ፕሬዝዳንት ዶክተር ሰናይት ደረጀ ይገኛሉ። በዚሁ መድረክ ላይ ታዋቂው አርቲስት መሐሪ ደገፋው በዕለቱ የሚገኝ ሲሆን በአማራ ሕዝብ ላይ በህወሓትና በኦሮሞ ኃይሎች እየተፈጸመ ያለው የዘር ማጥፋት ለማስቆምና የወንጀሉ ፈጻሚዎች ለሕግ የሚቀርቡበትን ሁኔታ በተመለከተ የሚመከርበት፣ የጥፋት ድርጊቶቹን ተከትሎ የተፈናቀሉትን ጨምሮ ለማቋቋም የተደረጉ ጥረቶችና የተከፈሉ መስዋዕትነቶች የሚወሱበት፣ ብአዴንና ገዢው ብልጽግና ፓርቲ በጋራ እየፈጸሙት ያለው በፋኖ በአማራ አንቂዎችና ጋዜጠኞች ላይ እየተወሰዱ ያሉ ህገወጥ እርምጃዎችና እስሮች፣ የጦርነቱ መቋጫና የምዕራባውያን ጫና ያስከተለው ውስብስብ ፈተናና በአጠቃላይ አማራ ህዝብ ወቅታዊና መጻኢ ሁኔታ በተመለከተ በጥልቅ ይመከራል። የአማራ ህዝብ ከዚህ የከፋ ዘመን ለማሻገር በምንችልበት መፍትሄ ላይ የጋራና የጋራ አስተዋጽኦአችንን ለማበርከት ኑ በጋራ እንምከር ሲሉ የአማራ ማህበር በኔቫዳና የአማራ ፌዴሬሽን በሰሜን አሜሪካ ፋና በጋራ ጥሪ ያቀርባሉ። አድራሻ 3950 Jones Boulevard፣ ሰርቢያን የመሰብሰቢያ አዳራሽ። ኑ በጋራ እንምከር። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።